ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መስከረም አዲሱ ነኝ። በአማራ ክልል በተካሄደ የሰላም ኮንፈረንስ የተሳተፉ የህብረተሰብ ክፍሎች በክልሉ ዘላቂ ሰላም እንዲሰፍን የበኩላቸውን እንደሚወጡ ተናገሩ። ባህር ዳርን ጨምሮ ደሴ፣ ደብረ ብርሃን፣ ሰቆጣ፣ ጎንደርና በክልሉ የተለያዩ ከተሞች የህብረተሰብ ተወካዮች የተሳተፉባቸው የሰላም ኮንፈረንሶች ተሳታፊዎች የአቋም መግለጫ በማውጣት ትናንትና ተጠናቋል። በባህር ዳርና በሌሎች አካባቢዎች የታደሙ የሰላም ኮንፈረንስ ተሳታፊዎች ባወጡት የአቋም መግለጫ በክልሉ ዘላቂ ሰላም እንዲሰፍን የድርሻችንን እንወጣለን ብለዋል። ተሳታፊዎቹ በአቋም መግለጫቸው በክልሉ ያሉ የልማት ጥያቄዎች ያለ ሰላም ሊታሰቡ ስለማይችሉ ዘላቂ ሰላም ለማስፈን እንዲቻል የበኩላቸውን እንደሚወጡ አረጋግጠዋል። በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለክልሉ ሰላም ሁሉን አቀፍ ድጋፍ እንዲያደርጉም ጠይቀዋል። በደሴ ከተማ በተካሄደው የሰላም ኮንፈረንስ ከሰሜንና ከደቡብ ወሎ ዞኖችና ከተማ አስተዳደሮች የተውጣጡ የህብረተሰብ ክፍሎች፣ ተጽዕኖ ፈጣሪ ግለሰቦች የተሳተፉ ሲሆን በመድረኩ በአካባቢው ክልላዊ ሀገራዊ ጉዳዮች ላይ ሰፊ ምክክር መደረጉን የዘገበው ኢዜአ ነው። በጅቡቲ ባለው ከፍተኛ ሙቀት ሳቢያ ሶስት የከባድ መኪና አሽከርካሪዎችና የመኪና ጥገና ባለሙያዎች ኢትዮጵያውያን ሕይወታቸው እንዳለፈ የኢትዮጵያ ከባድ መኪና አሽከርካሪ ማህበር አስታወቀ። ተሽከርካሪዎች የሚጓዙበት ጭነት ሳይደርስ ወደ ጅቡቲ ተጉዘው ለቀናት እንዲጠብቁ እየተደረገ መሆኑ ለሙቀትና ለሌሎች ችግሮች እንዲጋለጹ እያደረጋቸው እንደሆነ የማህበሩ ስራ አስኪያጅ አቶ ሰለሞን ዘውዱ ተናግረዋል። የኢትዮጵያ የወጪና ገቢ ምርቶች ዋነኛ በር ወደሆነችው ጅቡቲ የሚመላለሱ የከባድ መኪና አሽከርካሪዎችና መቀመጫቸውን በሀገሪቱ የነበረው የጥገና ባለሙያ ሕይወታቸው ያለፈው በሰኔ ወር መጀመሪያ በተከታታይ ቀናት ውስጥ እንደሆነ የማህበሩ አስተባባሪ አቶ ዳመነ ተሾመ ለቢቢሲ ገልጸዋል። በጅቡቲ ያለው ወቅታዊ የሙቀት ሁኔታ ከፍተኛ መሆኑን የሚናገሩት የማህበሩ ስራ አስኪያጅ አቶ ሰለሞን በአሁኑ ወቅት ያለው የአየር ሁኔታ አሽከርካሪዎች ሊቋቋሙት የማይችሉት እንደሆነ አስረድተዋል። የማህበሩ ስራ አስኪያጅ አቶ ሰለሞን እንደሚገልጹት የእነዚህ ችግሮች መሰረታዊ ምክንያት አሽከርካሪዎች በኢትዮጵያ ውስጥ ጭነታቸውን አራግፈው እንደጨረሱ ትዕዛዝ ደረሰም አልደረሰም በቶሎ ወደ ጅቡቲ እንዲመለሱ እየተደረጉ በመሆኑ ነው። የአሽከርካሪዎች ጅቡቲ ከደረሱ በኋላ ጭነታቸው እስኪመጣ እስከ 15 ቀናት እንደሚጠብቁ የሚናገሩት ስራ አስኪያጁ ይህም ለችግር እያጋለጣቸው መሆኑን አስረድተዋል። አሁን ላይ ያለውን 25.5% የዋጋ ግሽበት በቀጣዩ በጀት ዓመት ወደ 12% ለማውረድ እየተሰራ መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። በኢትዮጵያ የተመዘገበው ኢኮኖሚያዊ እድገት ቀጣይነት እንዲኖረው ምርትና ምርታማነትን የሚያሳድጉ ስራዎችን በመስራት ትኩረት ተሰጥቶ የሚከናወን ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ ተናግረዋል። ለኢኮኖሚው እድገት ሰላም ወሳኝ መሆኑን ያነሱት ሚኒስቴሩ መንግስት አሁን የጀመረውን ሰላም የማረጋገጥ ስራ በሁሉም አካባቢዎች በተሻለና በተጠናከረ ሁኔታ ተግባራዊ እንደሚያደርግም ገልጸዋል። የመንግስትን የ2016 ዓመት የ10 ወራት የማክሮ ኢኮኖሚ አፈጻጸም ሪፖርት ለአገልግሎቱ ሰራተኞች ያቀረቡት የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ ሰላማዊት ካሳ በአሁኑ ወቅት የኢትዮጵያ ኢኮኖሚ ከአፍሪካ አምስተኛው ግዙፍ ኢኮኖሚ መሆኑንም ጠቅሰዋል። የሀገሪቱ ኢኮኖሚ ከዓለም 57ኛ ደረጃ ላይ እንደሆነ የጠቀሱት ሚኒስቴር ዴኤታዋ በቀጣዮቹ ዓመታት ይህንን የተሻለ ደረጃ ላይ ለማድረስ ይሰራል ብለዋል። በተያያዘ የዋጋ ግሽበቱንም አሁን ካለበት 25.5% ወደ 12% ለማውረድ እንደሚሰራ መግለጻቸውን ኢዜአ ዘግቧል። የኢሚግሬሽንና ዜግነት አገልግሎት የመቀሌ ከተማ ቅርንጫፍ ጽሕፈት ቤት አገልግሎት መስጠት ጀመረ። ቅርንጫፍ ጽሕፈት ቤቱ በትግራይ በተካሄደው ጦርነት ሳቢያ ከጥቅምት 2013 ዓ.ም ጀምሮ ለ3 ዓመታት በላይ ለሆነ ጊዜ ተዘግቶ መቆየቱ ይታወቃል። ጽሕፈት ቤቱ ሰኔ 11 2016 ዓ.ም ዳግም አገልግሎት መስጠት የጀመረ ሲሆን በጊዜያዊነት የጀመራቸው አገልግሎቶች ፓስፖርት ማደስ፣ የጠፋ ፓስፖርት መተካትና የተበላሸ ፓስፖርት እርማት መስጠት መሆናቸውንም ተጠቁሟል። በቅርንጫፍ ጽሕፈት ቤቱ ፓስፖርታቸውን ሲያድሱ የነበሩ የመቀሌ ከተማ ነዋሪዎች የቅርንጫፉ አገልግሎት በመቋረጡ ምክንያት አዲስ አበባ ድረስ ለመሄድ ይገደዱ እንደነበር፣ በዚህም ምክንያት ላላስፈላጊ እንግልት ተዳርገው እንደነበር ጠቅሰው ቅርንጫፍ ጽሕፈት ቤቱ ዳግም ስራ በመጀመሩ መደሰታቸውን መግለጻቸውን ከኢሚግሬሽንና ዜግነት አገልግሎት ያገኘነው መረጃ ያሳያል። ህብረተሰቡ በመደበኛነት ከሚጠቀማቸው ምግቦች በተጨማሪ ሀገር በቀል የባህል ምግቦችን በመጠቀም የኑሮ ውድነት መቀነስ ያስፈልጋል ተባለ። በተለያዩ ክልሎች ያሉትን የባህል ምግቦች ለህብረተሰቡ በማቅረብና በስፋት በማላመድ የኑሮን ጫና መቀነስ እንደሚቻል ተገልጿል። ገነት ትዘዘው ተጨማሪ አላት።
ኢትዮጵያ ካላት የተፈጥሮ ሀብት በተጨማሪ የባህል ምግቦች ባለቤት ናት። እነዚህ የባህል ምግቦች ከእምነት፣ ከጤናና ከሌሎች ጉዳዮች ጋር ተያያዥነት ያላቸው መሆናቸው ከህብረተሰቡ ትልቅ መስተጋብር እንዲኖራቸው አድርጓል። እነዚህን ሀገር በቀል የባህል ምግቦች መጠቀም ለጤና ሆነ ለአካል ግንባታ አስፈላጊና ተመራጭ መሆናቸውን የዘርፉ ሙያተኞች አበክረው ሲመክሩ ይደመጣል። ሆኖም ግን ሀገር በቀል የባህል ምግቦችን የመጠቀሙ ልምድ አነስተኛ መሆኑ ይስተዋላል። በመሆኑም ይህ ልምድ ሊዳብር ይገባል ሲሉ የኢትዮጵያ ቱሪዝም ማሰልጠኛ ኢንስቲትዩት ምክትል ዋና ዳይሬክተር ገዛኸኝ አባተ ተናግረዋል። ህብረተሰቡ በመደበኛነት ከሚጠቀማቸው ምግቦች በተጨማሪ ሀገር በቀል የባህል ምግቦች በተገቢው መንገድ አለመቅረባቸው በአሁኑ ወቅት ላለው የኑሮ ውድነት መጨመር መንስኤ ሊሆን እንደሚችል ምክትል ዋና ዳይሬክተሩ እንዲህ ሲሉ ያስረዳሉ።
የምግብ ውድነት ተመሳሳይ እህሎች ላይ ጤፍ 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 እያልን ጤፍን የት ነው ያደረስናት? ስጋ፣ ክትፎ፣ ቁርጥ እያልን ነው። አመጋገባችንም by the way variety አይደለም የምታየው፣ የተጠበሰ፣ የተቀቀለ፣ የተከተፈ በቃ አይነቱ እንደዛ እኮ በጎመን በምናምን ስጋ ነው ሁሉ ነገራችን ማለት። ይሄ variety አያስብለውም። እነዚህ ምግቦች ግን የተመጣጠነ ምግብ እንድናገኝ ያደርጋሉ። ስላላስተዋወቅናቸው ህዝቡም እየተጠቀምባቸው አይደለም። ስለዚህ ኑሮ ተወደደ የምንለው ያለንን እየተጠቀምን ስላልሆነ ነው። አደጉ የምታያቸው ሀገሮች እነ ቻይና፣ ሌሎቹ የምትመለከች የማይበሉት ነገር የለም። መርዛማ ያልሆነ ነገር ሁሉ ይበላሉ። ስለዚህ እኛ selective ሆነን ከባህላችን፣ ከእምነታችን፣ ከማንነታችን ጋር የተያያዙ ጤናማ የሆኑ ምግቦችን መመገብ እንችላለን። ስለዚህ ይህንን ስናደርግ የምግብ ውድነት ይቀንሳል፣ የስራ እድል ይፈጠራል። ስለዚህ ሀገራችን ቱሪስቱም ሲመጣ አሁን የሚያውቀውን ስፓጌቲ ምናምን እያልሽ ከምትሰጪው እነዚህ ምግቦች ስትሰጪው enjoy ያደርጋል። ኢትዮጵያ ውስጥ መጥቼ ይህን ምግብ የዚህም ብሔረሰብ ቀመስኩ የሚል ቱሪስት ብናፈራ ከእኛም አልፈን ወደ ሌላ የምንሸጥባቸው መንገዶች ሰፊ ይሆናሉ ማለት ነው።
በዚሁ ረገድ በተለይ ክልሎች የባህል ምግቦችን በመስራትና ለተጠቃሚዎች በማድረስና በማለማመድ በኩል ሰፊ ስራ ሊሰሩ ይገባል ብለዋል። የኢኮኖሚ እድገትን ለማሻሻል፣ የገበያ ንረትን ለማረጋጋት እንዲሁም እነዚህን ምርቶች ወደ ተለያዩ የውጭ ሀገራት በመላክ የውጭ ምንዛሬ ለማስገኘትና ሀገርን ለማስጠራት ስራውን ማስፋፋት እንደሚያስፈልግ ተናግረዋል።
ለጤንነትም ምቹ፣ ለምሳሌ ቅቤ የሚበዛበት ከሆነ ቅቤውን እንዴት እንመጥን፣ ለጤንነት ምን ያክል ይሁን የሚለውን በሙያ እየቀመሩት ነው። By the way ምንድን ነው ገጠር ላይ እናቶች ሲሰሩ starter ከምትየው ምግብ ቀላል ከሆነ ነገር ወደ main menu እስከምትገቢና መጨረሻ dessert ብለን እስከምንወጣበት ድረስ አላችሁ። ስጋ እንዴት እንደሚበላ፣ እሱን የሚያዋህድ ምንድን ነው፣ ወተት ለምን እንጠጣለን፣ እርጎ ለምን እንጠጣለን፣ አይብ ለምን ይገባል፣ ጎመን ለምን የሚለው በጣም scientific የሆነ description አላቸው ወይም ገለጻ አላቸው። ይህንን ባለሙያዎቻችን እንዲሰንዱት ነው ያደረግነው። ስለዚህ እነሱ በሙያቸው እኛ ደግሞ በእውቀታችን ሽግግር እንዲያደርግ እየሰራን ስለሆነ በዚህ ረገድ ሲተሳሰር የስራ እድል ይፈጥራል፣ ኢኮኖሚን ይደግፋል። የገበያውን ንረት፣ የምግብ ውድነት የሚባለውን ነገር ወይም በምግብ ራስን መቻል የምንለው የግብርና ውጤቶቻችን ያሉን የተፈጥሮ ጸጋዎቻችን ወደ ስራ ይውላሉ። በዚህ መሰረት እናድጋለን ማለት ነው። ለሱ አስተዋጽኦ እንዲያበረክት ነው እየሰራን ያለ ነው።
በዚሁ ረገድ ካደጉ ሀገራት ተሞክሮዎችን በመውሰድ ቱሪስቶች ኢትዮጵያን በሚጎበኙበት ወቅት የባህል ምግቦችን እንዲጠቀሙ የማድረግ ስራው ተጠናክሮ ሊቀጥል እንደሚገባ አሳስበዋል።
ተመልካቾቻችን፣ በመከታተል ላይ የምትገኙት ኢሳት ነጻ የህዝብ ሚዲያን ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች ላሻግራችሁ። ዓመታዊውን የሀጂ ስነ ስርዓት ለመካፈል ወደ ሳውዲ ካቀኑ ሰዎች መካከል ከ550 በላይ በሙቀት ሳቢያ መሞታቸው ተሰማ። ሀጃጆቹ ህይወታቸው ያለፈው ከከፍተኛ የሙቀት ጋር በተያያዘ በሚፈጠሩ አደጋዎች ነው። ከሟቾቹ መካከልም 323 የግብጽ፣ 144 የኢንዶኔዥያ፣ 35 የቱኒዚያ፣ 11 የኢራን፣ 6 የሴኔጋል ዜግነት ያላቸው ሀጃጆች ናቸው ተብሏል። የሟች ቤተሰቦች በአሁኑ ወቅት በተለያዩ የሳውዲ ሆስፒታሎች ዘመዶቻቸውን በማፈላለግ ላይ ሲሆኑ፣ ዮርዳኖስ በበኩሏ የሞቱ ዜጎችን ለመቅበር 41 የመቃብር ስፍራዎች ማዘጋጀቷን በትላንትናው ዕለት አስታውቃለች። የዘንድሮው የሀጂ ስነ ስርዓት ከ1.8 ሚሊዮን በላይ የእስልምና እምነት ተከታዮች የተካፈሉበት ሲሆን፣ ከሰሞኑ በተለያዩ የዓለም ክፍሎች በተደጋጋሚ የተፈጠረው የሙቀት ማዕበል በሳዑዲም ለሀጃጆች ፈታኝ እንደሚሆን ሲነገር ሰንብቷል። የሳዑዲ የጤና ሚኒስቴር ከሟቾቹ መካከል አብዛኞቹ እድሜያቸው የገፋና የጤና እክል የነበረባቸው ሀጃጆች መሆናቸውን ገልጾ፣ ከሙቀቱ ማዕበል ጋር በተገናኘም የታመሙ 2700 ሀጃጆች የጤና ክትትል እየተደረገላቸው እንደሚገኝ አስታውቋል። በባለፈው ዓመት ከሙቀት ጋር በተያያዘና በተለያዩ ችግሮች ከ240 በላይ ሰዎች ሕይወታቸው ማለፉም ይታወሳል። ዘገባው የአልአይን ነው።
አረብ ኤምሬትስ በ2024 ቀዳሚዋ የሚሊዮነሮች መዳረሻ መሆኗን ጥናት አመለከተ። የባለ ሀብቶችን ከሀገር ሀገር እንቅስቃሴ የሚመዘገበው የሄንሊ ሪፖርት እንደሚያሳየው በዓመቱ 6700 ሚሊዮነሮች ወደ አረብ ኤምሬትስ አቅንተዋል። የአውሮፓ ህብረት አባል ሀገራት ዜጎችና ብሪታንያውያን ሚሊዮነሮች ወደ አቡዳቢ በማቅናት ቀዳሚዎቹ ናቸው። በዱባይ ኑሯቸውን ያደረጉ ሚሊዮነሮች ቁጥር ባለፉት 10 ዓመታት በ78% ጨምሯል። የገቢ ግብር የማትሰበስበው አረብ ኤምሬትስ ባለሀብቶች በመኖሪያነት እንዲመርጧት ካደረጉ ምክንያቶች መካከል ቀዳሚዋ ሲሆን ሀገሪቱ ደረጃውን የጠበቀ አየር መንገድ ባለቤት መሆኗ ደግሞ ተጨማሪ ምክንያት ነው። ከአረብ ኤምሬትስ ቀጥሎ አሜሪካ በ3800 ሚሊዮነሮች ሁለተኛዋ መዳረሻ ስትሆን ሲንጋፑር በ3500 ሶስተኛነትን ትከተላለች። በኮሮና ቫይረስ መከሰት ቀጥሎ የዓለምን የንግድ ስርዓት ያዛባው የሩሲያና ዩክሬን ጦርነት በቀደመው ልክ የንግድ እንቅስቃሴ ማድረግ ያልቻሉ ባለሀብቶች የሀብት መጠን እንዲያሽቆለቁል ዋነኛ ምክንያት መሆኑን ብሉምበርግ በዘገባው ጠቅሷል። በመጨረሻም ስፖርት። ጀርመን ወደ ጥሎ ማለፍ መግባቷን ያረጋገጠች የመጀመሪያዋ ሀገር ሆነች። የጀርመን ብሔራዊ ቡድን ከሃንጋሪ አቻቸው ጋር ያደረገውን የአውሮፓ ዋንጫ የምድብ ሁለተኛ ጨዋታ 2-0 በሆነ ውጤት በማሸነፍ የመጀመሪያው ወደ ጥሎ ማለፍ ውድድር ያለፈ ቡድን ሆኗል። በትናንቱ ጨዋታ ለጀርመን ብሔራዊ ቡድን ግቦችን ጀማል ሙሲያላና ኤልካይ ጉንዶጋን ከመረብ አሳርፈዋል። ጀርመን የምድብ የመጨረሻ ጨዋታን እሁድ ከስዊዘርላንድ ጋር የምታደርግ ሲሆን ሃንጋሪ በበኩሏ ከስኮትላንድ ትጫወታለች። ጨዋታው ዛሬ ሲቀጥል ስሎቫኪያ ከሰርቢያ እንዲሁም ዴንማርክ ከእንግሊዝ፣ በሌላ በኩል ደግሞ ስፔን ከጣሊያን የሚጠበቁ ጨዋታዎች ናቸው። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር መስከረም አዲሱ ነበርኩኝ። ቀሪ የኢሳት መሰናዶዎች ወደ እናንተ ይደርሳሉ። መልካም ቀን።